ሰላም ጤና ይስጥልኝ የመጠለያ ፖድካስት ቤተሰቦቻችን፣ እንደምን ሰንብታችኋል? ከመኖሪያ ቤት ጋር ተያይዞ የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግበት ሳምንታዊ ፕሮግራማችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አቶ ቸርነት፣ እንደምን ሰነበትክ?
ሰላም ነኝ። እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። በዛሬው ቆይታችን የአእምሮ ጤና ከመኖሪያ ቤት ጋር ያለውን ግንኙነት እያነሳን አብረን ቆይታ የምናደርግ ይሆናል። እንደ መነሻ ሀሳብ እንዲሆንን የአእምሮ ጤና ፍቺው ምን ይመስላል?
እንግዲህ ያው ባነበብነው ነው የምናወራው። የጤና ባለሙያ አይደለሁም። እንደ Key Housing Finance Solution ከጤና ጋር የተገናኘ ስራ አንሰራም፣ ግን ጤነኛ ማህበረሰብ ለመፍጠር በቤት በኩል የራሳችን ድርሻ እያበረከትን ነው። ይሄን ግልጽ አድርጌ ልጀምርና ግን generally ከሚታወቀው ሀሳብ አእምሮ ያው የሰው ልጅ ዋናው አካል ነው። አዛዡ፣ ተቀባዩ፣ አስተላላፊው ብዙ ነገሮችን የያዘው ክፍል ነው። ሰው ሰው ለመሆኑ ከሚያስፈልጉት ነገሮች ውስጥ በዋናነት አንዱ እሱ ነው። ከዛ በተጨማሪ social life እና ሌሎች የህይወት ክፍሎች የተሟሉ እንዲሆኑ ትልቁን ሚና የሚወጣው እሱ ነው። እኔና አንቺም እዚህ የምናደርገው ንግግር የሚመራው፣ የተሰራው ወይም እየሆነ ያለው በአእምሮ ቁጥጥር ስር ነው። ስለዚህ ይሄ neck top የምንለው የሰው ልጅ የበላይ የሆነው ክፍል ነው ማለት ነው። ይህ ክፍል ጤናማ ሲሆን ጤናማ ግለሰብ፣ ጤናማ ማህበረሰብ እያለ ጤናማ ሀገርና ሌሎች ነገሮች በጠቅላላ ጤናማ ይሆናሉ። ይህ ክፍል ሲጎዳም ደግሞ እንዲሁ፣ ያ ማለት ወሳኙ ክፍል ነው ማለት ነው። እና ከቤት ጋር ደግሞ የሚገናኝበት በጣም ብዙ ነገር አለ። በጣም ብዙ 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 ልናነሳ የምንችለው ነገር አለ። የተወሰነውን ዛሬ እኔም አንቺም እያነሳን ደግሞ እናወራበታለን።
እሺ፣ አመሰግናለሁ። እንግዲህ አንተ explain ለማድረግ እንደሞከርከው የአእምሮ ጤና የተለያዩ እኮ ከጤና ጋር ተያይዞ በተለያዩ ሰውነት አካሎቻችን ላይ የተለያዩ ህመሞች ይዳረጉብን ይችላሉ። ነገር ግን የአእምሮ ጤና crucial የሆነ ነው። ምክንያቱም እያንዳንዱን everyday life activity ያችንን lead የምናደርገው አእምሯችን ጤነኛ ሲሆን ነው። መኖሪያ ቤትን ደግሞ ስናነሳ እንግዲህ የሰው ልጅ ሶስት መሰረታዊ ነገሮች አሉ። ሁላችን እንደምናውቀው የምንበላው፣ የምንጠጣው፣ ከዛ መኖሪያ ቤት ዋነኛው ነው እና እነዛ ነገሮች አለመሟላታቸው ለአእምሮ ጤናችን እንግዲህ አስተዋጽኦ አለው ወይም ደግሞ ጉዳት አለው የሚለውን ለማንሳት እንሞክራለን። ከዚሁ ጋር አያይዘን እንግዲህ የቤት እጦት ወይም ደግሞ መኖሪያ ቤት ባለቤት አለመሆን ከአእምሮ ጤና ጋር ምን ግንኙነት አለው? ምን ያያይዘዋል?
በጣም ጥሩ። ያው ይህን ለመመለስ አእምሮ እንዴት ይሰራል የሚለውን በተወሰነ መንገድ፣ አሁንም generic የሆነውን ሀሳብ ማለት ነው፣ detail ኡንም ስለማናውቀው፣ የመጀመሪያው አእምሮ input ይወስዳል፣ እሱን process ያደርጋል፣ ከዛን output ያደርገዋል። ያ ማለት input በተለያየ መንገድ ይወስዳል። በሚሰማው በድምፅ፣ በምናሸተው፣ በመዳሰስ፣ በማየት፣ በመቅመስ በመሳሰሉት በስሜት ሕዋሶቻችን አማካኝነት ይህን ግብአት ከወሰደ በኋላ እሱን process አድርጎ ነው output የሚሰጠው ነው። ጤናማ ነው ወይስ አይደለም የሚለውንም እኮ አንድ የምናውቀው አእምሮ በሚሰጠው output ነው አይደለ? ጤናማ አእምሮ ያለው ሰው የሚሰጠው output እና ያልሆነው የሚሰጠው output ተመሳሳይ አይደለም። ለነገሮች react የሚያደርግበት መንገድ ይለያያል። ስለዚህ output ኡ ከ input ኡ መነሻ ነው ማለት ነው የሚወሰደው። የሚያየውን፣ የሚሰማውን፣ የሚኖርበትን ግብአት አድርጎ ከወሰደ ደግሞ የሚኖርበት የምትለው ሀሳብ ጋር ቤት ትመጣለች ማለት ነው። የተረጋጋ ስሜት የሚፈጥር ቤት ውስጥ የሚኖር ሰው የተረጋጋ ህይወት፣ የተረጋጋ ማንነት፣ የተረጋጋ ቤተሰብ ይኖረዋል። በጥሩ መንገድ የተዋቀረ፣ ሁሉ ነገር ቦታ ቦታውን የያዘ፣ ያልተመሰቃቀለ ቤት ውስጥ የሚኖር ሰው ህይወቱም እንደዛ ይሆናል ተብሎ ነው እንግዲህ የሚነገረው የሚወራው። እና ከቤት ጋር ቀጥታ የሆነ ግንኙነት አለው። ከዛ በተጨማሪ የቤት ሀሳብ ገና ሲጀምር ቤት የሚያስፈልገው security ፍለጋ ነው አይደለ? መጠለያም ስንል መጀመሪያ ፖድካስታችን ይሄኛውን እንግዲህ እንደ አዲስ ስንጀምረው በዚህ ዓመት አብራርተነዋል ሀሳቡን። መጠለያ ማለት security የምንፈልግ ሰዎች ፍጡሮች የፈጠርነው ሀሳብ ነው። ሌሎች ፍጡሮች እንደዚህ የራሳቸውን መጠለያ ያዘጋጃሉ። ከምን ከሆነ ነገር ራሳቸውን secure ለማድረግ በዋናነት እንዲህ ተፈጥሮ ራሷ ከፈጠረቻቸው ነገሮች ከዝናብ፣ ከፀሐይ፣ ከዛ በተጨማሪ ደግሞ ይጎዱናል ብለን ከምናስባቸው አካላቶች ራሳችንን ለመከለል በሚል እሳቤ የተፈጠረ ነገር ነውና በተፈጥሮ security ፈላጊው አእምሮ ነው። ሌላው የሚያውቀው ተአምር የለም። እጅ ምንም የሚፈልገው security የለም። ግን security እንዲፈልግ ከዛ መልእክት ሲመጣለት ወይም ደግሞ እሱ ሲሰጥ ነው፣ ያኔ ነው። Security ፈላጊው አእምሮ ነው። ትልቁ የሰውነታችን ነገር ወሳኙ እሱ ከሆነ እሱ ነው security የሚፈልገው ቤት የሚባለውንም ነገር የፈጠረውና እንዲሁም ደግሞ ስንማርም አንደኛ ክፍል ላይ ወይም ከዛ በታች በነበረው ለሰው ልጆች ለመኖር እጅግ በጣም አስፈላጊ ነገሮች ከተባሉት ውስጥ አንዱ ቤት ነው። እንግዲህ አብዛኛው አሁን አንደኛ ክፍል አላለፈም ነው እያልን ያለ ነው አይደል? የመሰረታዊ ነገሩን ያልናቸውን ይሄ ቤት ወይም ደግሞ መጠለያ፣ ምግብ፣ ልብስ ምን የምንላቸውን ነገሮች በስነስርዓት አላሟላም ካለን አንደኛ ክፍልን ላይ የተማርነውን ነገር አልተገበረም፣ እሱን አላለፈም ነው እያልን ያለ ነው። እና ያኔም እንደዛ እንድንማርም ያደረገን ምን ያክል ለሰው ልጆች አስፈላጊው ነገር መሆኑን ለማሳየት ጭምር ነው። በትምህርት curriculum ውስጥ ገብቶ ሁሉም ሰው እንዲያውቀውና ለዛ እንዲሰራ የተደረገው ማለት ነው። ያው የምንማረው ነገር ዝም ብሎ እንድናውቀው አይደለም አይደለ? እሱ እንድናሟላ ነው። በሕፃንነታችን የተነገረን ለመኖር እነዚህ ነገሮች ያስፈልጉሃል ተብለን ፕሮግራም ተደርገናል። እንግዲህ ያኔ አንደኛ ክፍል ልበለውና አላስታውስም መቼ እንደተማርን፣ ግን ከአንደኛ ክፍል ወዲህ ተምረናል። አንቺ በምታውቂው
ከ nursery ነው።
Nursery ምናምን ላይ ሊሆን ይችላል። እንደዛ ፕሮግራም እየተደረገ ስራ እየተሰራ ያለው እነዚህ ነገሮች እዚህ ምድር ላይ ለመኖር ያስፈልጉሃል፣ ያስፈልጉሻል፣ ለእነሱ በርትተህ መስራት አለብህ ተብሎ ለአእምሮ መልእክት እየተነገረው ነው። ስለዚህ ቀድሞ የያዘው ነገር አለ። እነሱን ማድረግ አልቻለም ማለት፣ የተማረውን አልተገበረም ማለት በህይወቱ ላይ የሆነ ክፍተት ጉድለት አለ ማለት ነው። ስለዚህ ያው በሌለው ልክ በጎደለው ልክ ጤናማ እያልሆነ ይመጣል ማለት ነው። እና በጣም ቀጥታ ግንኙነት አለው ስል ከነዚህ ሀሳቦች አንጻር ነው።
አመሰግናለሁ። Exact age ኡን ባላቅም ይሄ toddler የሚባለው እስከ 5 ዓመት ካልተሳሳትኩኝ ተመልካቾቻችን ያርሙኛል። በዛ time የተነገረን ነገር በአእምሯችን ይቀመጣል። ከዛ በኋላ እስከ 7 እና ካደግን በኋላ ራሱ በጣም influence አለው። ምክንያቱም እየተነገረ የምናድገው ነገር ያን የያዝነው አይምሯችን ላይ ያለው ነገር በኋላ ቀጣይነት ያለው ነገር ስለሆነ ማለት ነው። አሁንም የሰው ልጅ security ን ይፈልጋል፣ ጥበቃን ይፈልጋል፣ ምቹ በሆነ ቤት ውስጥ መኖር ይፈልጋል። ከዚሁ ጋር ተያይዞ አንዳንድ ጥናቶችን እያየሁኝ ነበረ። ከዛ በፊት ግን መኖሪያ ቤት ላላቸው ሰዎች የምንመክረው ምክር የሚጠቀሙት ቀለም አቀባብ፣ የእቃ አቀማመጡ ለአይምሯቸው ጫናም ይፈጥራልም አሪፍም ከሆነ ደግሞ ሰላምን ይሰጣል። መኖሪያ ቤት የሌለን ስለሚለው ነው። ዛሬ እንግዲህ በዋነኝነት address የምናደርገው መኖሪያ ቤት የራሳቸው የሚሉት መኖሪያ ቤት ለሌላቸው ሰዎች ስለሆነ ማለት ነው። በሀገራችን የተሰራ ጥናት ባይኖርም እንኳን በዓለም አቀፍ ደረጃ የተሰሩ ጥናቶች አሉ። ለምሳሌ በዓለም አቀፍ ጤና ድርጅት መረጃ መሰረት ከእስከ 30% የሚሆኑ ሰዎች የሚደርስባቸው የአእምሮ ጤና ችግሮች መጥፎ በሆኑ የመኖሪያ ቤቶች ከመኖር ጋር በቀጥታ ይያያዛል ሲል ጥናቱ ያሳያል። እና እንግዲህ ይህንን explain ሲያደርጉት ምንድን ነው፣ ደህንነቱን የተጠበቀ መኖሪያ ቤት ውስጥ ባለመኖር፣ ጥራት ባለው መኖሪያ ቤት ውስጥ ባለመኖር የሚከሰት ነው የሚል ነገር ተመልክቻለሁ። ከዚሁ በተጨማሪ ደግሞ በእንግሊዝ ሀገር በተደረገ ጥናት overcrowded ወይም ደግሞ በጣም ተጠጋግተው በአንድ ቤት ውስጥ ብዙ ሆኖ በሚኖሩ ሰዎች መካከል ከሶስቱ አንዱ ለአእምሮ ጭንቀት ይዳረጋል የሚል ጥናት ተመልክቻለሁ። እና በዚህ ጉዳይ ላይ ያለ ሀሳብ ምን ይመስላል?
እንግዲህ ይሄ ሌላው ዓለም ላይ የተጠና ነው። በተወሰነ መንገድ ከኛ የተሻለ ነገር አላቸው ተብሎ፣ በተወሰነም ሳይሆን በደንብ የተሻለ ነገር አላቸው ተብሎ የሚታሰቡት ሀገሮች ላይ የተጠናው ጥናት ነው ይህን ያለው። እኛ ሀገር ላይ ያለው ችግር የመኖሪያ ቤት ብቻ አይደለም፣ ሌሎች ተጨማሪ ችግሮች አሉ። ለምሳሌ አሁን ባልሽው ከሶስቱ አንዱ የአእምሮ ጭንቀት አለበት ከተባለ አብሮ በጣም በርካታ ሆኖ ከሚኖሩት ውስጥ፣ እኛ ሀገር ደግሞ rough estimation ነው ሊሆን የሚችለው፣ ምናልባት ከሶስቱ ሁለቱ የጭንቀት ሊኖርባቸው ይችላል። ምክንያቱም እዚህ ያለው አብሮ መኖር ብቻ ወይም ደግሞ በዛ ብሎ መኖሩ ብቻ አይደለም፣ ሌሎች ተያያዥ ተጨማሪ ሌሎች ጭንቀትን የሚያባብሱና የሚፈጥሩ ነገሮች አሉና እዛ ያለው ከሶስቱ አንዱ ከሆነ እዚህ የሚጨምርበት እድል ነው እንጂ ያለው የሚቀንስበት ይኖራል ብዬ አላምንም። በተግባርም ደግሞ እኛም ሀገር የምናየው ነው። ያው እኛ ሀገር ሰብሰብ ብለን ስንኖር ቅድም ከካሜራ በፊትም እያወራን እንደነበረው ማህበራዊ ህይወት ነው ምንድን ነው ተብሎ ይታሰባል። ነው፣ ማህበራዊ ህይወት ነው። ያ ግን ማህበራዊ ህይወት ሲባል ህይወቱን የሚኖረው አእምሮ ነው። አሁንም ወጣም ወረደ በየትኛውም መንገድ ይሁን ሌላው ክፍል ታዛዥ ነው ወይ ደግሞ መልእክት መልሶ አቀባይ ነው የሚሆነው። ሰው የሚኖረው እሱ ከሆነ ለእሱ ምቹ እስካልሆነ ድረስ የፈለገ ሰው ቢበዛ የፈለገ ያለው connection ጥሩ ቢሆን ሰላም ላይኖረው ይችላል ማለት ነው። እና በባህሪ ደረጃም እነዚህ በጣም በርካታ ሰዎች አንድ ቤት ውስጥ የሚኖሩባቸውን በተወሰነ መንገድ ነው ብንፈትሽ በጣም በጥንቃቄ ማለት ነው፣ መረጋጋት የለም። ያው just secure ነኝ ብለው አያስቡም። የሆነ ነገር ቢገዙ ሌላው ሊወስድባቸው እንደሚችል ስጋት አለባቸው። ይሄ ምንድን ነው ለጥ ብሎ የሚተኛ እንቅልፍ ብዙም አይደለም። ምክንያቱም ሁሉም እኩል state ላይ ላይሆን ይችላል። እንግዲህ አእምሯችን ወደ መኝታው ሲመጣ state እየቀየረ ነው አለ የሚመጣው።
ስለዚህ እኩል state ላይ ላይሆን ይችላል። ስለዚህ ለጥ የሚባል ነገር ላይኖር ይችላል። ሁሌ conscious ነው። ከአሁን አሁን የሆነ ነገር ሊፈጠር ይችላል፣ ከአሁን አሁን የሆነ ነገር ሊሆን ይችላል በሚል ነገር ውስጥ ነው የሚኖረው። የድምፁም ሌሎቹም ጫጫታዎች ተደማምረው የሚፈጥሩት አለመረጋጋት ይኖራል በዛ ሰው ውስጥ። ከዛ ባሻገር በባህሪም ደረጃ ካየን ቁጡ፣ በቡድን ተደባዳቢ መሆን፣ ለነገሮች በንግግር ምላሽ ከመስጠት ይልቅ even ንግግርም ከሆነ ደግሞ ምላሹ በጣም ከፍ ባለ ድምፅ፣ በጮኸ ድምፅ፣ የሌላውን አካል በሚረብሽ መንገድ፣ እንደው እሱም ንግግሩ ከተመረጠ ነው። ካልሆነ ግን ጉልበት የመምረጥ ነገር ይስተዋላል እንዲህ አይነት community ላይ ማለት ነው። እና ይህ ሁሉ ሲታይ ያው ብዙ ምክንያቶች ከጀርባ ሊኖሩ ይችላሉ። የቤት ጉዳይ ግን አንዱ ምክንያት ነው የሚሆነው፣ አንዱ ምክንያት ነው የሚሆነው። እና so የአእምሮና የቤት ግንኙነት ከዚህም ባሻገር ብዙ ሊያስወራን ሊያስኬደን ይችላል። ያው የምናወራቸው ነገሮች በጣም ጥንቃቄ የሚፈልጉ ናቸው እና በጥንቃቄ ነው የቻልነውን ያክል እየመረጥን እያወራን ያለ ነው እንጂ ብዙ የተጻፈውን በጠቅላላ እንበል ቢባል ብዙ ነው እና ሰው ምን ሊለን ይችላል እና ቤት ከሌላችሁ እብድ ናችሁ እያላችሁና ወደሚለውም ሊወስድብን ስለሚችል በጣም በጥንቃቄ ነው የምናወራው።
ያው እንግዲህ ለአእምሮ ጤና መጓደል ቤት ብቻ ዋነኛ ምክንያት ነው እያልን አይደለም። የተለያዩ ማህበራዊ ጉዳዮች አሉ፣ የተለያዩ የሚነሱ ነገሮች አሉ፣ ባለሙያዎችን በደንብ explain የሚያደርጓቸው ጉዳዮች። ግን ደግሞ የራሳችን የምንለው የምናርፍበት የምንጠለልበት መኖሪያ ቤት ከሌለን ግን ከ cause ኦቹ መካከል አንዱ ነው፣ አስተዋጽኦ አለው የሚለውንም በዚህ አጋጣሚ ለተመልካቾቻችን አስረግጠን መንገር እንፈልጋለን። እኛ እንግዲህ ባለሙያዎች አይደለንም፣ ግን ባለሙያዎች ከሰሩት ጥናታዊ ጽሁፎች ተነስተን ያለውን ነገር ተመልክተን ከሀገራችን ጋር ያለውን ነባራዊ ሁኔታ አንስተን ነው የምንጨዋወተው። እና ሌላ አንድ ተጨማሪ ጥናት የተመለከትኩት ከፍተኛ ገቢ ካላቸው ሀገራቶች ውስጥ መካከል ከ30 እስከ 50% ድረስ የመኖሪያ ቤት የሌላቸው ሰዎች ተረጋግቶ የመኖር የአእምሮ መረጋጋት የላቸውም እና ለ schizophrenia፣ ለ post traumatic stress disorder፣ ልክ እንደ bipolar የመሳሰሉ እነዚህ የተለያየ ስም ስያሜ የተሰጣቸው የአእምሮ እክሎች ይዳረጋሉ የሚል ጥናትም ተመልክቻለሁኝ። እና እንግዲህ ብዙ አለው ዘረዘር ነው። ባደጉት ሀገራት ደግሞ ያንን ችግር ለመቅረፍ፣ ከቤት ጋር ተያይዞ ያለውን ችግር ለመቅረፍ የተለያዩ መፍትሄዎችን ይወስዳሉ። ግን አንዳንዴ ጥናቶችን መነሻ አድርገን ካደጉት ሀገራት እንወስዳለን እንጂ እነሱ የተጠቀሙት መፍትሄ በእኛ ሀገር ሊሰራ የማይችልበት ሁኔታ ይኖራል። ስለዚህ ወደ ራሳችን እንምጣ፣ መፍትሄው ምንድን ነው የሚለውን ብናነሳ መልካም ነው።
በጣም ጥሩ። መፍትሄው አንድ ነው እንግዲህ home ownership ነው። ቀጥታ ከዚህ ጋር ግንኙነት ያለው ካልን owner መሆን ነው ወይም ደግሞ የቤት ባለቤት መሆን ነው መፍትሄው የሚሆነው። ያን ለማድረግ ደግሞ የሰው ልጆች ያላቸውን አማራጮች በጠቅላላ ይጠቀሙ። ያላቸው አማራጭ በጣም ብዙ ነው። በርካታ አማራጮች አሉ የቤት ባለቤት ለመሆን በዚህ ሰዓት። ካሉት ውስጥ የሚችለውን እየመረጡ ይጠቀሙ ነው የምንለው። ይህንን ስንል ያው የተረጋጋ ማህበረሰብ እንገነባለን ብለን ስለምናምን ነው። Key የሚያደርገው አስተዋጽኦ አንድ ነው፣ ቢቆጠር አንድ ነው። ስለዚህ ሌሎች ሺዎች የራሳቸውን አስተዋጽኦ አድርገው በጋራ ሆነን የተረጋጋ ግለሰብ፣ ቤተሰብ፣ ከዛ ማህበረሰብ እያለ ወደ ሀገርና አህጉር ወደ ዓለም የሚሄድ ነው የሚሆነው አይደል? ደረጃውን ጠብቆ በትውልድ ቅብብሎሽ ውስጥ ማለት ነው። በአንድ ጀንበር ባይሆንም at least ግን የተረጋጉ በርካታ ቤተሰቦችን መፍጠር እንችላለን። Confidence መገንባት እንችላለን። እና እንደዚህ እየሰራን ከሆነ እና ሁሉም ደግሞ በዚህ ውስጥ ከተሳተፈ በተቋም ደረጃ ያለው ማህበረሰቡም ከቀረቡት አማራጮች ውስጥ የሚችለውን እያደረገ ከቀጠለ ይሄ መፍትሄ ነው ብዬ ነው የማምነው። ስለዚህ በሁለቱም ወገን ነው። ዞሮ ዞሮ table ኡ ላይ እነዚህ አማራጮች ሊቀርቡ ይገባል ለሰው ልጆች እንደየደረጃው እንደሚችለው እንደየአቅሙ የሚሆን ነገር ማለት ነው እና ይህን ማድረግ ግድ ይላል። ትልቁ ኃላፊነት ደግሞ ከግለሰቡ ቀጥሎ ያው ትልቁና ዋናው ግለሰቡ ጋር ነው ያለው። ከዛ ቀጥሎ ተቋማት፣ መንግስትና ሌሎች የሚመለከታቸው አካላቶች ሁሉም የራሱን ድርሻ ቢወጣ የራሱን ሚና ቢወጣ እንላለን። ምክንያቱም ይህ ችግር እየሰፋ እየሰፋ ይሄድና ወዳልተገቡ ነገሮች ይዳርጋል። እያየነው ነው በተወሰነ መንገድ እኮ አሁንም አይደል? አንዳንድ የህይወት አለመረጋጋቶች፣ የኑሮ አለመረጋጋቶች፣ ለራስ የሚሰጥ ዝቅተኛ ስሜት፣ ራስን ዝቅ አድርጎ የማየት በምን መንገድ ነው አሁን በብዛት ሊገለጽ የሚችለው? ጥሩ ቤቶች ሲያዩ ለእኔ አይገባኝም፣ እኔ እዚህ ላይ አልቀመጥም፣ ይሄ ለእኔ አይሆንም፣ ካለበት ከመጣበት ህይወት አንጻር ነው ያንን የሚለው። እና ሆቴል እንኳን ገብቶ አንድ ደህና ሆቴል ያሉትን ነገሮች ለመጠቀም የሚሰጋ የሚፈራ ለዛ ለሱ የተፈጠረ መሆኑን እስከሚጠራጠር ድረስ የሚደርስ ነገር አለና በማህበረሰብ ደረጃ እንደዚህ ራስን የማሸሽ፣ ራስን ዝቅ የማድረግና ትንሿን ነገር አትልቆና አግዝፎ የማየት ነገር እየሰፋ ከመጣ ያው ከባድ ነው የሚሆነው። የማደግ ከፍ የማለት ነገር እየቀነሰ ይመጣል በተቃራኒው። ይሄ ሁሉ ከመሆኑ በፊት ለዚህ መፍትሄ የሚሆነው ማህበረሰቡን የሚያረጋጋ ፕሮጀክት የተቀረጹትን ማስጨረስ፣ ያልተቀረጹትን ደግሞ አስቦ በተለያየ መንገድ መቀጠል ነው። በዚሁ አግባብ ነው እንፈተዋለን ብዬ የማስበው። ቅድም እንዳልኩት Key Housing ግን አንዱ አማራጭ ነው። በተለይ አነስተኛና መካከለኛ ገቢ ላለው የህብረተሰብ ክፍል ማለት ነው።
አዎ ልክ ነህ። አንዳንዴ እንዴት ነው የማይገናኙ የሚመስሉ ነገር ግን በእኛ day to day life activity ያችን ላይ influence ያላቸው ብዙ ነገሮች አሉ እና እንደ ሀገርም እንደ ማህበረሰብም ለውጥ የሚኖረው ሁሉም በተለያየ ሙያ መስክ የተሰማራው ሰው ለህብረተሰቡ ለእኔ ብቻ ሳይሆን ለህብረተሰቤ ልጥቀም ልርዳ ብሎ ሲነሳ አሪፍ የሆነ ስራ እንሰራለን። የአይምሮ ጤናችንም የተስተካከለ ይሄዳል። አይምሮ ጤናን አነሳ እንጂ ሌሎች issue ዎችም አሉ ህብረተሰቡን የሚያስጨንቁ የተለያዩ፣ ግን እኛም በአቅማችን የተሻለን ድርሻ እናዋጣ የሚለውን ነው እና ለተመልካቾቻችን ትንሽ ፋታ እንስጣቸውና እንመለሳለን። ተመልካቾቻችን ቆይታችን በዚሁ አላበቃም። ካፍታ ቆይታ በኋላ እንመለሳለን። አብራችን ቆዩ።
ተመዝጋቢዎችን የቤት ባለቤት እያደረገ በሚገኘው በ Key Housing Finance Solution brand ambassador በመሆኔና የዚህ የተቀደሰ ዓላማ አካል በመሆኔ ኩራት ይሰማኛል። በ Key Housing አሰራር መሰረት የቤት ባለቤት ለመሆን ከእናንተ የሚጠበቀው 83,145 ብር ቅድመ ክፍያ ከፍሎ በመመዝገብ ከዚያም በየወሩ እንደመረጡት የመኝታ ቤት አይነት ከ2000 ብር ጀምሮ መቆጠብ። ይሄንን ማድረግ ከቻላችሁ የቤት ባለቤት ለመሆን ብቁ ናችሁ ማለት ነው። ቀጥሎስ በዓመት ሁለት ጊዜ እድለኞችን ለመለየት በሚደረገው መርሃ ግብር ላይ እድለኛ ከሆኑ በመረጡት ከተማ የተጠናቀቀ ቤት በስሙ ተገዝቶ ይረከባሉ። በተለያየ ምክንያት የፋይናንስ ችግር ቢያጋጥማችሁ ይህችን ታክል ስጋት እንዳይገባችሁ። ለዚህ ዓላማ ታስቦ የመጨረሻ ምስረታ ላይ የሚገኘው የፋይናንስ ተቋማችን ሙሉ ድጋፍ ያደርግላችኋል። የካፒታል ክፍያዎቻችን በጠቅላላ ዝግ በሆነ የሂሳብ ቁጥር ውስጥ ከመቀመጡ በተጨማሪ አንጋፋው የኢትዮጵያ መድህን ድርጅት Mortgage Protection Assurance ዋስትና ይሰጣችኋል። በዚህ ከወለድ ነፃ በሆነ ሞዴል በአጭር ጊዜ ውስጥ የቤት ባለቤት መሆን ከፈለጋችሁ ተመዝገቡ። እንዳያመልጣችሁ ፍጠኑ። ዛሬውኑ ተመዝገቡ። አድራሻችን ካሳንቺስ መናኸሪያ ረድኤት ህንፃ 9ኛ ፎቅ። Key Housing Finance Solution ቀላል ነው።
ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። እንግዲህ ወደ መፍትሄው እየመጣን ነበረ። አንዳንድ ነገሮችን ስመለከት ባደጉት ሀገራት ውስጥ እንደዚህ ከአእምሮ ጤና ጋር ተያይዞ እክል ያለባቸውን ሰዎች ከመኖሪያ ቤታቸው ጋር ያለውን ችግር ለመቅረፍ አንዳንድ መፍትሄዎችን ሲጠቀሙ ተመልክቻለሁ እና ያው ኢንተርኔት ላይ ገብቶ ተመልካቾቻችን ቢያዩት ምን ምን አይነት መፍትሄዎችን እንደሚወስዱ ማየት ይችላሉ። ግን mention ለማድረግ ያህል የ Social Security Disability Insurance payment ይከፈላቸዋል። እነዚህ ሰዎች አእምሯቸው ያልተረጋጋ ስለሆነ ጤናቸው እስኪረጋጋ ድረስ በየጊዜው የሚከፍሉትን የቤት ኪራይም ሊሆን ይችላል። ራሱን የቻለ process አላቸው። እንግዲህ ከኛ ሀገር የተለየ payment ኣቸውን መንግስት ይከፍልላቸዋል። እና እስቲ ቅድም mention ስታደርግ የነበረው የተለያዩ ፕሮጀክቶች አሉ ይህን ችግር ለመቅረፍ ከመኖሪያ ቤት ጋር ተያይዞ ማለት ነው። እና እነዚህ ፕሮጀክቶችን በደንብ explain ብናደርግላቸው በጣም ደስ ይለኛል፣ እንደ Key Housing ማለት ነው። ያው በተደጋጋሚ አንስተነዋል፣ ግን እስቲ ላልተመለከቱን አድማጮቻችን።
በጣም ጥሩ። ያው አያይዘን ዞሮ ዞሮ ስለ Key Housing ማውራታችን አይቀርም። ይሄ ደግሞ እኛ የምናዘጋጀው ፖድካስት ስለሆነ ሳይሆን መልእክቱ ግንዛቤው ሰው ጋር በደንብ መፈጠር ስላለበት ነው። የገባው ሰው ለሚወስነው ውሳኔ ሙሉ ኃላፊነቱን እኛ ራሱ እንወስድለታለን። ገብቶት ከሆነ የሚወስነው፣ ምክንያቱም በገባው ልክ ስለሆነ እዚህም ያለው ነገር እና ከዚህ አኳያ Key Housing በገቢ ደረጃ አነስተኛና መካከለኛ የሚባለው ነው target ያደረገው። ገቢ በአራት ይከፈላል። እንደው ለግንዛቤው ያክል ዝቅተኛ፣ አነስተኛ፣ መካከለኛና ከፍተኛ። እኛ target ያደረግነው በሁለቱ መሀል ያለውን ነው። ዝቅተኛ ስለሚበላው ስለሚጠጣው ነገር እየታገለ ያለ ነው። እሱን ደረጃ ማለፍ አለበት። እሱ ይቀድማል። መጀመሪያ survive ማድረግ አለበት። ከዛ መሀል ላይ ያለው እሱን ደረጃ አልፏል። ስለሚበላው ስለሚጠጣው ብዙም ላይጨንቀው ይችላል። በተወሰነ መንገድ አንዳንዴ አልፎ አልፎ ግድ ሊሰጠው ይችል ይሆናል።
እነዚህ ሁለቱ ግን ያን ደረጃ ካለፉ ቀጣዩ ቤት ነው። ምክንያቱም የሰው ልጆች ምድር ላይ ሲኖሩ ያኔም አንደኛ ክፍልም እንደተማርነው አሁንም ደግሞ በተግባርም እንደምናየው ከሚያስፈልጓቸው ነገሮች ውስጥ ምግብ፣ መጠለያ፣ ልብስ፣ አሁን ደግሞ በነገሮች transportation፣ ከዛ እያለ ወደ ኢንተርኔቱ፣ ወደ ምኑ፣ ወደ ቴክኖሎጂ፣ ወደ ምኑ ይመጣል ማለት ነው። እነዚህ ነገሮች ደረጃቸውን ጠብቀው በጣም ያስፈልጋሉ። መጠለያና ምግብ ግን ከሁሉም በላይ ቅድሚያ ይሰጣቸዋል። So የምግብን ያለፉት ወደ መጠለያ መምጣት ይችላሉ፣ እኛ እንቀበላቸዋለን ነው። ብዙ አማራጭ አለ ገበያው ላይ፣ ቀጥታ መግዛት አለ፣ መገንባት አለ፣ ሌሎች ከዚህ በፊት ያወራናቸው በጠቅላላ አማራጭ ናቸው። ኪ ደግሞ አንዱ አማራጭ ነው። አንዱ አማራጭ ነው። ግን ለእነዚህ target audience ኦች ካሉት የተሻለው የቀረበው ዝቅ ብሎ የመጣው በ audience ኡ ልክ ማለት ነው CHF ሞዴል ነው ወይም Key CHF የምንለው ማለት ነው። በዚህ ሞዴል አማካኝነት እነዚህን target audience ኦች የቤት ባለቤት ለማድረግ አነስተኛ ቅድመ ክፍያ፣ ዝቅተኛ ወርሃዊ ቁጠባ ነው። 83 ሺህ ብር፣ 83 ሺህ ብር ቅድመ ክፍያ ይከፍላል። በየወሩ ከ2 ሺህ ብር ጀምሮ ይቆጥባል። 83 ሺህ ቅድመ ክፍያ ሲከፍል የተለያዩ አማራጮች አሉት። ያው ከዚህ በፊት እጣ ማውጣት እስኪጀምር ድረስ፣ ከተመዘገበበት ጊዜ አንስቶ እጣ ማውጣት እስኪጀምርበት ባለው ጊዜ ውስጥ በአምስት ዙር ከፋፍሎ እሷን መክፈል ይችላል። ያን ያክልም አቅም ከሌለው 35 ሺህ ብር 11 ሺህ፣ 11 ሺህ፣ 11 ሺህ አድርጎ በአምስት ዙር ከፋፍሎ መክፈልም ይችላል። 83 ሺህ ማለት ነው። ያ ተሰብስቦ ግን 83,145 ብር ሲገባ ያው እጣ ውስጥ የመካተት መብት አለው። በአመት ሁለቴ እየወጣ በሚሄደው እጣ የቤት ባለቤት እየሆነ ይቀጥላል ማለት ነው። በዚህ አሰራር ነው እንግዲህ እየሄድን ያለ ነው። በዚህም አማካኝነት ከ21 ሺህ በላይ ሰዎች በዚህ ሰዓት የእኛ ሞዴል ተጠቃሚ ሆነዋል። ቀላል ቁጥር አይደለም፣ ግን ይዘን የተነሳ ነው። አሁንም ቢሆን 100,000 ስለሆነ ለእሱ ደግሞ ጉዞ እያደረግን ነው የምንገኘው። ያንን ግንዛቤ የመፍጠር ስራውን ዘመቻውን ደግሞ ያው በሰፊው ሌሎችንም ጭምር አካተን እየተንቀሳቀስን ያለ ነው። ራሳቸውን ተመዝጋቢዎች መልሰን affiliate አድርገን ማለት ነው። እና እንደ አማራጭ የቀረበው ሞዴል ግን ለብዙዎቹ መፍትሄ የሚሆነው Key CHF ነው እያልን ያለ ነው። እና ያው ለራሱ ብሎ ነው ሁሉም ሰው የሚያስበው፣ ለራሱ ነው መፍትሄ የሚሰጠው። እኛ table ላይ ያቀረብን አማራጩን ሁሉም ለራሱ ብሎ ነው የሚሆነው። ስለዚህ ለራሱ ብሎ ይጣፍጥ ነው የምንለው እና ተጠቃሚ የሚሆነው Key Housing ከሚጠቀመው በላይ የቤት ባለቤት ያልሆነው የዛሬው የነገው የቤት ባለቤት ነው። ይሄ ነውና ያው አባባ ተስፋዬ ይሉ አልነበረ፣ ደህና ሁኑ ልጆች፣ የዛሬ አበባዎች የነገ ፍሬዎች ይላሉ አይደለ? እኛም ደንበኞቻችን ዛሬ እኛ ጋር ሲመጡ ቤት አልባ ናቸው፣ ቤት የላቸውም። ዛሬ ነው፣ ነገ ግን የቤት ባለቤት ናቸው። ይህን በእርግጠኝነት ነው እና እንኳን ደህና መጣችሁ የዛሬ ቤት አልባዎች የነገ የቤት ባለቤቶች ብለን ነው የምንቀበለው እና በዚህ አግባብ መጥተው ቢስተናገዱ ደስ ይለናል።
ያው እንግዲህ ዛሬ ነገ ማለት ተገቢ አይደለም ብዬ አምናለሁ። ችግራችንን የሚቀርፍልን opportunity ፊት ለፊታችን ቀርቦ ተመልካቾቻችን ካልጠቀሙበት እንግዲህ የራሳቸውን ምርጫ ነው። ምክንያቱም ያረጋጋል፣ የራስን የመሰለ ነገር የለም። እንግዲህ ወደ ማገባደጃው እየደረስን ነው። በመጨረሻም የቀረ ሀሳብ ካለ፣ ማስተላለፍ የምትፈልገው ሀሳብ ካለ እድሉን ውስጥ።
በጣም ጥሩ። እንግዲህ ከመፍትሄዎቹ ውስጥ ነው አሁን ስለ Key Housing Finance Solution ያወራነው። ሕክምናም ግን መፍትሄ ነው። ሕክምና መፍትሄ ነው፣ እሱ እንዳይረሳ። ይሄኛው ደግሞ አንዱ ነው እያልን ያለ ነው እና መረጋጋት፣ የውስጥ ሰላም፣ ደስታ፣ ከተመቸው አማረበት የሚያስብል ነው የቤት ባለቤት መሆን ማለት ነው። በእኛ ማህበረሰብ ደግሞ የሀብት መገለጫም ነው፣ ኩራትም ጭምር ነው። Even ልበደር እንኳን ብንል በዚህ ሰዓት ምን አለህ ነው አይደለም የሚባለው፣ እንደው ባትመልስልኝ የሚይዘው ነገር እሱም ነው። ከዛ ባሻገር የፊንላንድን ላንሳና እንደምድመው ወደኛ ሀገር ቢመጣ ምን ያክል ጥቅም እንደሚሰጥ ማለት ነው። ፊንላንድ ያው Housing First የሚል campaign ነበራት። Housing First ማለት በተለያየ የኑሮ ችግር ውስጥ ያሉ፣ የ mental health ኣቸው ጥሩ ያልሆኑትን just ማከሚያ መንገድ አድርገዋለች housing ን ማለት ነው። እንደ አንድ መንገድ ስትራቴጂ ተጠቅመዋለች እና በዚህ አማካኝነት ጥሩ mental health ያልነበራቸው፣ የተለያየ disorder ወይም አለመረጋጋት ውስጥ የነበሩትን ሰዎች ያረጋጋችበትና መፍትሄ የሰጠችበት መንገድ ነው housing። በዚህ campaign ኗ በቀላል መንገድ የቤት ባለቤት እንዲሆኑ ማድረግ ነው። በ result ኡም ከነበሩት ውስጥ 35% ወዲያውኑ ነው ማገገምና መረጋጋት ያሳዩት፣ ወዲያውኑ የተሻሻሉት። እና ይህ ማለት በአጭሩ ወደኛም ስናመጣው በእኛ context ቤት ህይወትን ያረጋጋል፣ ግለሰብን ያረጋጋል፣ ቤተሰብን ያረጋጋል፣ ተያይዞ ይሄዳል።
ስለዚህ የሚያረጋጋችሁ ቤት ባለቤት መሆን የምትፈልጉ ከሆነ ያሏችሁን አማራጮች በጠቅላላ ተጠቀሙ። ካሏችሁ አማራጮች ውስጥ ደግሞ ኪ አንዱ ነው። የምትችሉና በዚህ መጠቀም የቤት ባለቤት መሆን የምትፈልጉ ከሆነ በሩ ክፍት ነው ሁሌ የኪ ማለት ነው። ባሉት ቅርንጫፎች አዲስ አበባ ውስጥ ሶስት ቢሮዎች አሉ። ካሳንችስ፣ መገናኛ ማራቶን ህንፃ ላይ እንዲሁም ሜክሲኮ ደብረ ወርቅ ህንፃ ላይ። በእነዚህ ቢሮዎች በአካል ቀርባችሁ አሁንም ያልነገርናችሁ መረጃ ተረድታችሁ ተጠቀሙት ነው። ምክንያቱም ይሄን ስንል እስቲ ተከራይ ሆኖ የማይሳቀቅ ሰው ማን አለ? በፈለገው ሰዓት መውጣት አይችልም። በፈለገው ሰዓት መግባት አይችልም። መብራት እንደፈለገው አይደለም። ውሃ እንደፈለገው አይደለም። ድምፅ እንደፈለገው አይደለም። ይሄ ላጤ ሆኖ ወይም ደግሞ ባለትዳር ሆኖ ካልወለደ ነው። ከወለደና ልጆች ካሉት ደግሞ ልጆቹ ነፃነት የላቸውም በዛ ልክ። ይሄ ሁሉም አከራይ ማለት ነው ማለት አይደለም። ሁሉም ጋር አለ ማለት አይደለም። አብዛኛው ጋር ግን አለ። ያው ተከራይተን አልፈናል፣ እናውቀዋለን ህይወቱ። ስለዚህ ይሄ የኪራይ ህይወት ወይም ከራስ ቤት ውጭ በሌላ ሰው ቤት ውስጥ እየከፈሉ መኖር ምን ያክል እንደሚያሳቅቅ፣ ምን ያክል ሰላም እንደሚነሳ፣ በቃ ሁሉም እቃ አይገዛም፣ የቤት እቃ ያሟላም። ምክንያቱም ነገ displace እንደሚደረግ ያውቃል፣ ቢወድም ባይወድም ማለት ነው። ወይ ወደ ሌላ አካባቢ እንደሚሄድ ያውቃል። እርግጠኛ አይደለም። በሚኖረው ህይወት እርግጠኛ አይደለም። እቃ መግዛት እየፈለገ እያማረው እንደሚጠቅመው እየተረዳ ነገ ግን ቤት ስቀይርስ የሚል ነገር አለ። እና ቅድም PTSD ብለሽ ያነሳሽው አንዱ ይሄ ነው። የሆነ ተያይዞ የሚመጣ ነገር አለ። ለዛም ይመስለኛል ወደ ኮንዶሚኒየም ተከራይተው ሲገቡ የሆነ ነፃ የወጡ ያክል የሚሰማቸው። እዛም ሲሄድ የራሱ የሆነ ነገር አለው፣ ግን አንጻራዊ ከዚህ ጋር ሲያገናኙት ግቢ ሲኖሩ ከነበሩት አንጻር ሌላ ነው። እና በዚህ ህይወት ውስጥ ያለ ነው ጤናማ ነው ብለንም ደግሞ ልናስብ አንችልም ማለት ነው። ሁሉም ነገር ገደብ አላት። የራስ ግን ሲሆን እኛ ነን ገደቡን የምናበጀው። እና የህይወታችሁን አቅጣጫ የሚቀይር ቤት ባለቤት መሆን ከፈለጋችሁ Key Housing Finance Solution table ኡ ላይ ያለ ከምርጫዎቻችሁ መካከል እንላለን። በእኔ በኩል በጣም አመሰግንሻለሁ።
አመሰግናለሁ። እንግዲህ ከሚያረጋጉ ነገሮች መካከል አንዱ የቤት ችግራችን ሲቀረፍ ነው እና ለተመልካቾቻችንም offer ያደረግነው opportunity እንግዲህ ፈቃደኛውን እንዲጠቀሙት እንጋብዛለን። ስለነበረን ቆይታ ከልብ አመሰግናለሁ። ውድ ተመልካቾቻችን፣ የነበረን ቆይታ ይህንን ይመስል ነበረ። ሀሳብ አስተያየቶቻችን እንድትሰጡን እንጋብዛችኋለን። ቀጣይ ሳምንት እስክንገናኝ ድረስ ቸር ሰንብቱ። ሳምንታዊ አዳዲስ መረጃ እንዲደርሶ የደውል ምልክት መጫን እንዳይረሱ። Subscribe በማድረግ ቤተሰብ ይሁኑ።